ሀገሬን ለሰማይ ለምድርሽ ለቆላው ለደጋው ለመላው መንደርሽ፣ ለቆላው ለደጋው ለመላው መንደርሽ።
ሰላም ሰላም፣ ጤና ይስጥልን። እንደምን አላችሁ? ሁሉ ሰላም፣ ሁሉ አማን። ይህ አግማስ ሚዲያ ኒውስ ነው። ቻናላችንን like፣ share፣ comment፣ subscribe በማድረግ የደወል ምልክቷን ተጭናችሁ all የሚለውን በማንካት ቤተሰብ ወዳጅ ትሆኑ ዘንድ በአክብሮት በፍቅር እንጠይቃለን። እናመሰግናለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ አንድ ርዕሰ ጉዳይ ይዘን መጥተናል። እሱም ኢትዮጵያ የሚለው ቃል ምንድን ነው? ከየት መጣ? እንዴት መጣ? የሚለውን መረጃ እናቀርባለን። ተከታተሉን። ገብረ ኢየሱስ ጎርፉ በ24 12ኛ ወር 2016 ዓ.ም. እንደ አውሮፓውያን አቆጣጠር ያቀረቡት ጽሑፍ ነው። ከዛ ላይ የወሰድነው መሆኑን ልብ ይበሉ። ኢትዮጵያ የሚለው ቃል ትርጉሙንና አመጣጡን ለማወቅ በ1981 ወይም በአውሮፓውያን አቆጣጠር 1987 በወጣው ሰምና ወርቅ በተባለው የምርምር መጽሔት ሁለተኛ ዓመት ቁጥር 4 አጠር ያለ ጽሑፍ አቅርበን አንዳንድ ምሁራን ኢትዮጵያ ማለት ከግሪክ ቋንቋ የመጣ ቃል ፊቱ በፀሐይ የተቃጠለ፣ የተጠበሰ፣ ያረረ ማለት ነው የሚሉት ትክክል እንዳልሆነ ለማሳየት ናይጄሪያ የሚባል ሀገርና ኒጀር የሚባሉ ሀገርና ወንዝ በአፍሪካ እንዳሉ ጠቅሰን ኔግራ፣ ኔግሮ፣ ኒገር፣ ኔግሪቱድ ለሚሏቸው ቃላት ወደ ላቲን ወይም እንግሊዝኛ ቋንቋ ለመግባት ምክንያት ሆኑ እንጂ ከላቲን ቋንቋ ተወስዶ ለአፍሪካ ሀገሮችና ወንዝ የተሰጠ ስም አይደለም በማለት ኢትዮጵያ የሚለውም ቃል እንዲሁ ጥንታዊ ምንጩ ከግሪክ ሳይሆን ከሀገራችን የወጣ ቃል መሆኑን ለመግለጽ ሞክረን ነበር። አንዳንድ ቃላትን ስንመረምር በውስጣቸው የተደበቀ ሚስጥር እናገኛለን። የተደበቀውን ሚስጥር ለማግኘት ጥልቅ የታሪክና የቃላት ምርምር ጥናት philology፣ etymology ማድረግ ያስፈልጋል። በብዙ ምርምርና ጥናት ሚስጥሩ የሚገለጥበት ጊዜ አለ። ለምሳሌ በግዕዝ፣ በትግረኛና አማርኛ አነ፣ እኔ የሚሉ ቃላት ስናገኝ በላቲን በእንግሊዝኛ ደግሞ I፣ io ጣሊያንኛ አሏቸው። በግዕዝ ትግረኛና አማርኛ አይን፣ አይኒ ለሚሉ ቃላት ደግሞ በእንግሊዝኛ I እናገኛለን። በአማርኛና ትግረኛ ያለቀለት ጉዳይ ለማለት ሙት የሞተ ነገር ስንል በእንግሊዝኛ moot issue ይላሉ። በግዕዝና ትግረኛ መርዓ ስንል በእንግሊዝኛ marriage ይላሉ። ፈርዖን ከሚባል ጥንታዊ የግብፅ ንጉስም ወደ ግዕዝ፣ ትግረኛና አማርኛ እንዲሁም ወደ እንግሊዝኛ ቃላት ፈሪሃ፣ ፍርሃት፣ fear ለሚሏቸው ቃላት ምንጭ የሆነ ይመስላል። ንጉሱ ታላቅና የሚፈራ የነበረ ነው የሚመስለው። እነዚህን ለምሳሌ አቀረብን እንጂ እንደዚህ ብዙ የቃላት መቀራረብ እናገኛለን። ማን ከማን ወሰደ፣ ታሪካዊ አመጣጡስ እንዴት ነው የሚሉት ጥያቄዎች ለመመለስ የቃላት ጥናትና ምርምር ያስፈልጋል እንላለን። አንዳንድ ቃላትም ከቋንቋችን ፈልቀው ይወጡና ዓለምን ዞረው ተመልሰው ሲመጡ ብርቅ አድርገን እንቀበላቸዋለን። ለምሳሌ በኃይለ ሥላሴ ዘመን ያኔ ልዕልት ፀሐይ ሲባል ከነበረው ሆስፒታል ጎን አዲስ የህንፃ ኮሌጅ ተከፍቶ የመሐንዲስ ኮሌጅ በመባል ይታወቅ ነበር። መሐንዲስ ማለት ምን ማለት ነው? መሐንዲስ ማለት መሐናስ ወይም መሐንዳስ ከሚል የአረበኛ ቃል የመጣ ሲሆን እርሱ ደግሞ ሐነጸ፣ የሐንጽ፣ ማነጽ፣ ማኅፀን ወይም ሕፃን የሚታነጽበት ቦታ ወዘተ ከሚሉ የግዕዝ የትግረኛና የአማርኛም ቃላት ይዛመዳል፣ ይጋመዳል። እንግዲያውስ ማነጽ ከሚለው ቃል መሐንዲስ ሆኖ ተጣመመና ከዛም መሐንዲስ ተብሎ ዞሮ ተመልሶ ብርቅ ቃል ሆኖብን ለህንፃ ኮሌጅ መጠሪያ ሆነ። አሁንም ቢሆን ኢንጂነር ለማለት መሐንዳስ፣ መሐንዲስ ሲባል እንሰማለን። ሌላም ቃል ፋጡማ ወይም ፋጢማ የሚል ስም ስንመለከት ከነቢዩ መሐመድ ሴት ልጆች ለአንዷ የተሰጠ ነው። በአረበኛ አባባል ግን ጠ ወይም ጸ የሚለው ሳይሆን ተ የሚል ፊደል ድምፅ ነው። ይህም ማለት ቃሉ ፈቲማ ብለው ሲሉ ትርጉሙም ፍጽምት ወይም perfect ማለት ሲሆን ስለዚህ ፈቲማ ማለት ፈጺማ ትግረኛ፣ ፈጸመች አማርኛ ትርጉም ይይዛል ማለት ነው።
ከ25 ዓመታት በፊት ሰምና ወርቅ በተባለው የምርምር መጽሔት ያቀረብነው ኢትዮጵያ የሚለው ቃል ትርጉሙ ምን ማለት ነው? ኢትዮጵስ የሚባለው ንጉሥ ለምን ይህ ስም ተሰጠው? ብለን በጠየቅንበት ጊዜ አጥጋቢ መልስ ባለማግኘታችን ቋንቋ ለሚመረምሩ ወይም linguistics እንዲያተኩሩበት በዚሁ እንተወዋለን በማለት ምርምሩን ደመደምነው። ይሁንና ካለፉት 25 ዓመታት እስከዛሬ የቀረበ መልስ ስላላገኘንና ጥያቄውም በአእምሯችን ሲብላላ ስለቆየ የዚህ ጥያቄ መልስ ይህ ይመስላል ብለን የደረስንበት ጭብጥ በዚህ የምርምር ጽሑፍ ለማቅረብ ተነሳን። አንደኛ፣ የታሪክ ምርምር። በተክለ ጻድቅ መኩሪያ የተጻፈው የኢትዮጵያ ታሪክ ኑቢያ ወይም ናፓታ መርዌ በተባለው መጽሐፍ ከገጽ 19 እስከ 22 የካም ወገን የሆኑ 22 ነገስታትን ስም ጠቅሶ 55 ዓመት ከገዛው ከአክናሁስ ወይም ሳባ ሁለተኛ ከ1985 እስከ 1930 BC ከክርስቶስ ልደት በፊት አንስቶ የ29 ነገስታትን ስም አስቀምጦ ራማ የተባለ የህንድ ንጉሥ ወደ ኢትዮጵያ ዘምቶ ማሸነፉንና ሕዝቡን እንደ ባሪያ ይገዛው እንደጀመረ ያትታል። ከዚያ ግን ሶስት የዮቅጣን ልጆች ተባብረው ተነስተው አሸነፉት። ገድለውም አጋዚያን ወይም ነጭ አውጪዎች ተብለው መንግስቱን እንደያዙ ገልጾ ከዚያ ቀጥሎ የነገሱትን የ52 የኢትዮጵያ ነገስታት ስም ይዘረዝራል፣ ያስቀምጣል። ከፊተኞቹ 29 ነገስታትም የመጀመሪያዎቹ 10 ነገስታት የሚከተሉት ናቸው። አንደኛ አክናሁስ ሳባ ሁለተኛ፣ የግዛት ዘመን 55 ከ1985 እስከ 1930። ሁለተኛ ነክቲ ካልንሶ፣ የግዛት ዘመን 40 ዘመን ከ1930 እስከ 1890። ሶስተኛ ካሲዮፒ፣ የግዛት ዘመን 19 ዓመት ከ1850 እስከ 1871። አራተኛ ሳቢ ሁለተኛ፣ የግዛት ዘመን 15 ዓመት ከ1871 እስከ 1856። አምስተኛ ኢትዮጵስ አንደኛ፣ የግዛት ዘመን 56 ዓመት ከ1856 እስከ 1800። ስድስተኛ ላክንዱር ኖር ኦሪ፣ የግዛት ዘመን 30 ዓመት ከ1800 እስከ 1770። ስድስተኛ ቱትኤምሄብ፣ የግዛት ዘመን 20 ዓመት ከ1770 እስከ 1750። ስምንተኛ ሄር ሃቶር፣ የግዛት ዘመን 20 ዓመት ከ1750 እስከ 1730። ዘጠነኛ ኢትዮጵስ ሁለተኛ፣ የግዛት ዘመን 30 ዓመት ከ1730 እስከ 1700። አስረኛ ሰኑካ ሁለተኛ፣ የግዛት ዘመን 17 ዓመት ከ1700 እስከ 1683። የተጠቀሱት ዓመተ ምሕረቶች ከክርስቶስ ልደት በፊት መሆኑን ልብ ይሏል። ከዚህ አምድ እንደሚታየው ኢትዮጵስ አንደኛ ከ1856 ከ1800 ከክርስቶስ ልደት በፊት ለ56 ዓመት መንገሱ፣ ኢትዮጵስ ሁለተኛው ደግሞ ከ1730 እስከ 1700 ከክርስቶስ ልደት በፊት ለ30 ዓመት ያህል መንገሱ በታሪክ ተጽፏል። ይህንን ያላነበቡ ምሁራኖቻችን ግን ኢትዮጵያ ማለት ከግሪክ ቋንቋ የመጣ ቃል ፊቱ በፀሐይ የተቃጠለ፣ የተጠበሰ፣ ያረረ፣ የከሰለ፣ የጠቆረ ነው ይሉናል። ከታላቁ የግሪክ ተራኪና ባለቅኔ ሆሜር የኖረው ከ800 እስከ 700 ከክርስቶስ ልደት በፊት ሲሆን የግሪክ ስልጣኔ ዘመን ወይም የ Hellenistic Age ተብሎ የሚታወቀውም ከታላቁ እስክንድር ዘመን አንስቶ ማለትም ከ300 እስከ 30 ከክርስቶስ ልደት በፊት ድረስ ያለው ጊዜ ነው። ይህም ማለት ኢትዮጵስ አንደኛ ከባለቅኔው ከሆሜር በፊት 1000 ዓመት ቀድሞ የነገሰ ንጉሥ ነው ማለት ነው። እንግዲያውስ ምሁራኖቻችን ኢትዮጵያ ማለት ከግሪክ ቋንቋ የመጣ ፊቱ በፀሐይ የተቃጠለ፣ የተጠበሰ፣ ያረረ ማለት ነው ሲሉን ሊመልሷቸው የማይችሉ ሁለት ጥያቄዎች እነሆ። አንደኛ፣ የጥንት የሀገራችን ነገስታት የግሪክን ቋንቋ ከሆሜር መወለድ በፊት 1000 ዓመት አስቀድመው እንደምን አወቁት? ዘመኑ አቴናውያን ስፓርታውያን የእርስ በርስ ጦርነት ወይም Peloponnesian War ከ431 እስከ 404 ከክርስቶስ ልደት በፊት 1400 ዓመት በፊት ነው። የግሪክ ቋንቋም በአካባቢው ከነበሩ መቄዶንያ፣ ማግያር፣ አናጦሊያ ወዘተ ከመሳሰሉት ቋንቋዎች ከምኑም ተለይቶ የሚታወቅ ወይም የገነነ ልሳን አልነበረም። ስለዚህ እንዴት ተብሎ ይህንን ስም የሀገራችን ነገስታት ከግሪክ ቋንቋ ወሰዱት ማለት ይቻላል?
ሁለተኛ፣ ቋንቋውን ቢያውቁና ቃሉን ከግሪክ ወሰዱት ብንልም እንዴት የሀገራችን ነገስታት ራሳቸውን ፊታችን በፀሐይ ያረረ የከሰለ የተጠበሰ የተቃጠለ ነውና ራሳችንን ኢትዮጵስ ፊታቸው በፀሐይ ያረረ የተጠበሰ የተቃጠለ ብለን እንጥራ ብለው የራሳቸውን የንግስ ስም አወጡ? ይህ አይነቱ አባባል ይታመናል? ፈጽሞ የማይታመን የማይመስል ወሬ ነው። ምሁራኖቻችን እነዚህን ሁለት ጥያቄዎች ሲጠየቁ አፋፍ ላፋፍ ስትሄድ አግኝቼ ሚዳቋ በጅራቷ ብይዛት ዓይኗ ፍጥጥ አለ እንደሚሉት ዓይናቸውን ከማፍጠጥና ከመቅበዝበዝ በቀር ሌላ የሚያደርጉትም ሆነ የሚሰጡት ምንም መልስ የላቸውም። በግሪክ ቋንቋ አይትዮጵያ ማለት ፊቱ በፀሐይ የተቃጠለ የተጠበሰ ያረረ የከሰለ ማለት ነው ለመሆኑ አያጠያይቅም። ጥያቄው የትኛው ቃል ከየትኛው መጣ ነው። ግሪኮች የሀገራችን ጥቁር ሰው አይተው ነው ቃሉን ወደ ቋንቋቸው ያስገቡት ወይስ የሀገራችን ነገስታት ናቸው ስማቸውን ከግሪክ ቋንቋ ወስደው ለራሳቸው መጠሪያ ያደረጉት? ጥያቄው ይሄ ነው። የዚህ አይነቱ የተዛባ አስተሳሰብ የተላበሰ አንድ የሃይማኖት መሪ ድንቅና ተአምር የሆነ የእግዚአብሔር ጥበብ የሚገርም ነገር አለ። ዓይናችን፣ አፍንጫችንና ጆሮአችን እንዴት ብሎ ለመነጽር እንደሚገጥም ሆኖ መፈጠሩ እጹብ አይደለምን? እያለ ሰብኳል ይባላል። ይህ ግን የትኛው ቀዳሚ የትኛው ኋለኛ መሆኑን ባለማወቁ ነው። መነጽር ነው ለዓይን ለአፍንጫና ለጆሮ እንዲገጥም እንዲስማማ ሆኖ የተሰራ እንጂ ፊታችን ለመነጽር እንዲገጥም ሆኖ ከቶውንም አልተፈጠረም፣ አልተሰራም። ጥልቅ የሌለው እውቀት አውቃለሁ ባይነት ግን ለእንዲህ አይነቱ መዘላበድ ጥራዝ ነጠቅነት ያጋልጣል። ሁለተኛ፣ የቃላት እና የፊደላት ምርምርና ጥናት። ፐ ጰ ጠ ተ። በመጀመሪያ አይትዮጵያ የሚለው ኢትዮጵያ የሚሉ ቃላት ለመሆኑ የሀገራችን ቃላት ናቸው ወይ ብሎ መጠየቅ ተገቢ ነው። ለመሆኑ ከግዕዝ፣ ከአማርኛና ከትግርኛ ቋንቋዎች ጰ ወይም ፐ የሚል ፊደል ያላቸውን ቃላት ብንፈልግ ምን እናገኛለን? በግዕዝ፣ በትግርኛና በአማርኛ ፖሊስ ከሚል ቃል ሌላ ፐ ፊደል ያለበት ምን ቃል አለ? ምንም ያለ አይመስለንም። የሀገራችን ሰውም ፖሊስ ከማለት ቦሊስ ማለት ነው የሚቀናው። ኢትዮጵያ ከማለትም ኢጦብያ ማለት ይቀለዋል። ፐና ጰ የሚባሉ ፊደላትም ወደ ሀገራችን የፊደል ሰነድ የገቡት በቅርብ ጊዜ ከመሆኑም በላይ የውጭ ቃላትን ለመጻፍ እንዲያመቹ ተብሎ መሆኑ ግልጽ ነው። በፊደል ሰንጠረዥም በፊደል ገበታ ከሁሉ በታች ወይም ከመጨረሻ ቦታ መስፈራቸው ኋላ የመጡ ስለመሆናቸው ተጨማሪ ማስረጃ ነው። ጰ የሚል ፊደል ያላቸውን ቃላት የሀገራችን ቋንቋዎች ብንፈልግ ጴጥሮስ፣ ጳውሎስ፣ ቆጵሮስ፣ ጠረጴዛ ወዘተ እናገኛለን። ይሁንና እነዚህ ሁሉ የውጭ ቃላት ከመካከለኛው ምስራቅና ከአውሮጳ የገቡ እንጂ የሀገራችን ቃላት አይደሉም። ጠረጴዛ የሚለው ቃልም trapezoid ወይም trapezoid rectangular shaped object ከሚለው የላቲን ወይም የእንግሊዝኛ ቋንቋ የተገኘ እንጂ በመሰረቱ የአማርኛ ቃል አይደለም። በጥንታዊ ግዕዝ ጽሑፍም ስንመለከት ክሊዮፓትራ የፕቶሎሚ ልጅ ለማለት አክልኦጰጥራ ወለተ በጥሊሞስ ይላታል። ይህ የሚያሳየው ፐ የሚባል ፊደል በጥንታዊ የሀገራችን ቋንቋዎች ፈጽሞ እንዳልነበረ ነው። ክሊዮፓትራና አባቷ ፕቶሎሚ ግን ዘራቸው ግሪክ ታላቁ እስክንድር ግብፅን አሸንፎ ከዚያ በኋላ ተክሏቸው የሄደ የግሪክ ገዢዎች ስለሆኑ ስማቸው የግሪክ ስም ነው። ፐ የሚል ፊደልም አለበት። ይህንን የፊደላት ጥያቄ ያመጣነው ጥንታዊ የሁለቱ ነገስታት ስም አጠራር ኢትዮጵስ ወይም ኢትዮፒስ ሊሆን እንደማይችል ለማስረዳት ነው። እንግዲያውስ ከዚህ የቃላት ምርምር የምናገኘው ነገር ካለ ይህ ነው። በትክክለኛው ጥንታዊ አባባል ኢትዮጵስ፣ ኢትዮጵስ፣ ኢቶፒስ፣ አይቶፒስ የሚሉ ስሞች ፈጽሞ የሀገራችን ነገስታት ስም ሊሆኑ እንደማይችሉ። ስለ ጠ ፊደል ካነሳን ደግሞ በግሪክ ቋንቋና በሌሎችም የአውሮፓ ቋንቋዎች ጠ የሚል ድምፅ የላቸውምና ጠ የሚለውን በተና በፐ በሚሉ ፊደላት ይተኳቸዋል። እንግዲያውስ ትክክለኛው አባባል ኢቶፒስ ሳይሆን ኢጦብስ መሆን ይገባዋል እንላለን። ግሪኮች ጠ ማለት ስላልቻሉ ነው አይቶፒያ ያሉት። እኛም ይኸው እስከዛሬ ኤውሮፓ ከማለት ኤውሮጳ እንደሚቀናን ማለት ነው።
የውጭ ታሪክ ጸሐፊዎች እነ ዮሴፍ ሃልቪ፣ ኤኖ ሊትማን፣ ኤድዋርድ ግላሴር፣ ኮንቲ ሮሲኒ፣ ጂ ሪክማንስ የመሳሰሉትና ሌሎችም የውጭ ሀገር ሰዎች ያቀረቡት ጽሑፍ ኢጦቢያ ለማለት ስላልቻሉ ኢትዮጵያ ኢትዮጵያ ሆኖ ወደ ቋንቋችን ሲተረጎም ኢትዮጵያ ተብሎ ሊጸና ቻለ እንጂ ይህ ስም ትክክለኛ የሀገራችን ይሁን የንጉሶቻችን ስም እንዳልሆነ ግልጽ ነው። በሀገራችን ታሪክ የምናገኘው ሀቅ ደግሞ ኢጦጵያ፣ ኢጦጵስ የሚል ስም ለሕዝብና ለሀገር ቀርቶ ለተራ ንጉስም የማይሰጥ እንደነበረ ነው። ኢጦቢያ ተብሎ የሚታወቀው ሁሉን የጠቀለለ ንጉስ ንጉሰ ነገስቱ ብቻ ነበረ። ይህም የጥንቱን የኢጦጵስ ንጉስን ጠቅላይ ስም ወራሽነት መያዙ ለማሳየት ሆን ተብሎ የተደረገ ብልሃት ይመስላል። ኢጦጵስ ማለትስ ምን ማለት ነው? በግዕዝና በትግርኛ በአማርኛም መጥበስ የሚል ቃል አለ። ቃሉም ሲራባ ጠበሰ፣ ተጠበሰ፣ ይጠብስ፣ ትጠብስ፣ ጥቡስ ወዘተ እያለ ይራባል። እንግዲያውስ ኢጦጵስ ማለት ጥንታዊ ትርጉሙ ይጠብሳል፣ ያቃጥላል፣ ኃይለኛ ንጉስ ነው ተብሎ ጠላቶችን ለማስፈራሪያ የወጣ ስም ይመስላል እንጂ ከግሪክ ቋንቋ ተወስዶ ለሀገራችን ነገስታት ፊቱ የተጠበሰ በፀሐይ የተቃጠለ ተብሎ የተሰጠ ስም ነው ማለት አይቻልም። ይህንን የምንለው ኢትዮጵያ የሚለው ቃል ከግሪኮች የመጣ ነው ለሚሉት አጉል ምሁራን ስህተታቸውን ለማሳየት ነው እንጂ በየዘመናቱ ኢትዮጵያ የሚለው ቃል ልዩ ልዩ ትርጉሞች እንደተሰጡት አያጠራጥርም። ለምሳሌ ኢትዮጵያ ማለት መልካም መዓዛ ያለው ዕጣን ነው የሚሉ አሉ። የለም ታላቅና ጠቅላይ ማለት ነው የሚሉም በሌላ ጎራ ይታያሉ። ከዘመናት ብዛት ልዩ ልዩ ትርጉሞች እንደተሰጡት አይካድም። የሚደንቀው ነገር ግን መሐነስ ወይም መሐንደስ የሚለው ቃል ዓለምን ዞሮ ወደኛ መሐንዲስ ሆኖ ሲመለስ ሕንፃ የሚለውን ትርጉሙን እንዳልሳተ ይጦብስ የሚለውም ቃል እንዲሁ የቃሉ አባባል ትንሽ ተወላግዶ በግሪኮች አነጋገር ኢቶፒስ ቢባልም የመቃጠልና የመጠበስ ትርጉሙን ሳይስት እንደተቀመጠ ለብዙ ዘመናት የቆየ ይመስላል። እዚህ ላይ ይህ እንዴት ሊሆን ቻለ ብሎ መጠየቅ ተገቢ ነው። ምናልባት በኢጦብስ ዘመን የሀገራችን ተጓዦች ወይም ነጋዴዎች ከግሪክ ሰዎች ጋር ለመጀመሪያ ጊዜ ሲገናኙ እናንተ እነማን ናችሁ ብለው ይላቸዋል፣ ይጠይቋቸዋል። የኢጦብስ ሰዎች ነን ብለው መልሰዋል። ኢጦብስ ማለትስ ምን ማለት ነው ብለው ሲጠይቋቸው ደግሞ የሚያሳርር፣ የሚያቃጥል፣ የሚጠብስ ኃይለኛ ማለት ነው ብለው አስረድተዋቸዋል የሚል መደምደሚያ መስጠት ይቻላል። ከዚያ ወዲያ ግሪኮች ጠቆር ያለውን ሰው ባዩ ቁጥር ኢጦብስ እያሉ መጥራት ጀምረዋል። ቃሉም ወደ ቋንቋቸው ከመግባቱም በላይ ይጠብስ የሚለውን ጥንታዊውን ትርጉም ሳይስት ለጥቁር አፍሪካዊ ሁሉ ፊቱ የተጠበሰ በፀሐይ የተቃጠለ ኢትዮጵያ የሚል መጠሪያ ለመሆን የበቃ ነው የሚመስለው። ውድ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ ኢትዮጵያን የተመለከተ መረጃችን እዚህ ላይ ያበቃል። እናንተም ጊዜ፣ ገንዘብ፣ ጉልበት፣ ልብና ጆሮዊ ሕሊናችሁን ሰጥታችሁን በቅንነት አብራችሁን ስለዘለቃችሁ እጅግ በጣም እናመሰግናለን። ቻው፣ መልካም ጊዜ። የጋራ የሆኑ የወል ታሪኮቻችንን ማግኘት፣ መስማት፣ ማዳመጥ ከፈለጉ አግማስ ሚዲያ ኒውስን subscribe ማድረግ ፈጽሞ እንዳይዘነጉ። አግማስ ሚዲያ ኒውስ።
አገልግሎት ሰራ፣ አገልግሎት ሰራ። ምን ይቀመጥበት ስንቅ ሆነ መከራ፣ ስንቅ ሆነ መከራ። ምን ይቀመጥበት ስንቅ ሆነ መከራ፣ ስንቅ ሆነ መከራ። ይማርክ ነበረ ሰበዝና ሌላው፣ ሰበዝና ሌላው። ይማርክ ነበረ ሰበዝና ሌላው፣ ሰበዝና ሌላው። የሰራነ ሁሉ ሆነ እንጂ ለሌላው፣ ሆነ እንጂ ለሌላው። የሰራነ ሁሉ ሆነ እንጂ ለሌላው፣ ሆነ እንጂ ለሌላው። ስፌቷ ነበረን የእሷ ጥበብ አርማ፣ የእሷ ጥበብ አርማ። ስፌቷ ነበረ የእሷ ጥበብ አርማ፣ የእሷ ጥበብ አርማ። ምነው ሊዛለች ይች አገር አክርማ፣ ይች አገር አክርማ። ምነው ሊዛለች ይች አገር አክርማ፣ ይች አገር አክርማ። እስቲ እንተባበር ለዚች ለአንዲት አገር፣ ለዚች ለአንዲት አገር።
ለአንዲት ሀገር፣ ለዚች ለአንዲት ሀገር ባላና ምሰሶ ብንሆንላት ማገር፣ ብንሆንላት ማገር፣ ባላና ምሰሶ ብንሆንላት ማገር፣ ብንሆንላት ማገር። ተምነው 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 ዝምታ። ሰው በአደባባይ የሆዱን ሳይነግር፣ የሆዱን ሳይነግር፣ ሰው በአደባባይ የሆዱን ሳይነግር፣ የሆዱን ሳይነግር ተከታትሎ አለቀ እንደ ወገር በገር፣ እንደ ወገር በገር። ተከታትሎ አለቀ እንደ ወገር በገር፣ እንደ ወገር በገር። የሚጓዘው በዛ ወንዝ የሚሻገረው፣ ወንዝ የሚሻገረው፣ የሚጓዘው በዛ ወንዝ የሚሻገረው፣ ወንዝ የሚሻገረው እዚያ ሊያልፍ ሆኖ እዚህ የቸገረው፣ እዚህ የቸገረው፣ እዚያ ሊያልፍ ሆኖ እዚህ የቸገረው፣ እዚህ የቸገረው። እስቲ እንጫወት ጨዋታ መንከፋ፣ ጨዋታ መንከፋ። እስቲ እንጫወት ጨዋታ መንከፋ፣ ጨዋታ መንከፋ። የሆድ በሆድ ያለ ጊዜ ከምንገፋ፣ ጊዜ ከምንገፋ፣ የሆድ በሆድ ያለ ጊዜ ከምንገፋ፣ ጊዜ ከምንገፋ። ይሄም አፉን ያዘ ያም አንገቱን ደፋ፣ ያም አንገቱን ደፋ። ይሄም አፉን ያዘ ያም አንገቱን ደፋ፣ ያም አንገቱን ደፋ። ምነው የኛ ነገር መላቅጡ ጠፋ፣ መላቅጡ ጠፋ። ምነው የኛ ነገር መላቅጡ ጠፋ፣ መላቅጡ ጠፋ። ተምነው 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 ዝምታው። እህ የሚያዋጣን ሰው አፋፍ ዳገቱን፣ እህ የሚያዋጣን ሰው አፋፍ ዳገቱን፣ እህ ባጀባ ዋራጁን፣ እህና አየን ብዛቱን፣ እህና አየን ብዛቱን፣ እህ እድገት ከላይ ሆኖ ውድቀትም ከታች፣ እህ እድገት ከላይ ሆኖ ውድቀትም ከታች። እህ ቁልቁል ሂዱ ይላል እህ ክፉ አመላካች፣ እህ ክፉ አመላካች፣ እህ ወገን ባገር ጉዳይ እህ ቸልታውን ቢተው፣ እህ ወገን ባገር ጉዳይ እህ ቸልታውን ቢተው፣ እህ በድንግል መሬት ሆነ እህ ባልተመጸወተው፣ እህ ባልተመጸወተው፣ እህ ወገኔ ህብረትን እህ ቢያደርገው ነገሩ፣ እህ ወገኔ ህብረትን እህ ቢያደርገው ነገሩን፣ እህ ስንዴ ባለመነ እህ በለምለም አገር፣ እህ በለምለም አገር ሆነ እህ ሕይወታችን ሁሉ እህ ቢያየው ተመልካችን፣ እህ ሕይወታችን ሁሉ እህ ቢያየው ተመልካች፣ ለሆን እንደ ካሮት ተክል እህ ቁልቁል ወደ ታች፣ እህ ቁልቁል ወደ ታች።
ተምነው ተምነው ስንዴ ባለመነ በለምለም አገር፣ በለምለም አገሩን ሕይወታችን ሁሉ ቢያዩ ተመልካችን፣ ሕይወታችን ሁሉ ቢያዩ ተመልካችን ለሆን እንደ ካሮት ተክል ቁልቁል ወደታችን፣ ቁልቁል ወደታችን።